ድሮ በባለቤቴ ኃይል ነበር የምኖረው። ድንገት ባለቤቴ ሰው ነው የገደለው። ሶስት ልጆች እናት ነኝ። እነሱን ይዞ መኖር አቃተኛ። እንጃ መጨረሻ ላይ ልመና ላይ ምንም አልቀረኝም የነበረ። ትንቀሳቀሳላችሁ የተባለ እንቀሳቀሳለሁ። ልጅ ነኝ፣ መንቀሳቀስ ሰርቼ ማደር የምችል ልጅ ነኝ። እሺ ብዬ በጀመሩት በ2 ወራቸው ነው ምናምን ብር ለቀቁልን። 5,000 ብር ለቀቁልን በባንክ በቁጠባና ብድር። 1,000 ብሩን ትታችሁ 4,000 ብር ነው መውሰድ የምትችሉ ተባልን። እሺ ወሰድ። በ1,800 ላቀች ገዛ፣ ላቀች ገዛው። እንጀራ እንትን የሚለኝ የሚረከበኝ ሰው ፈለኩ፣ አገኘው። አንተ መስገን 60ም 70ም 80ም እንጀራ እያስረከብኩኝ ከዛ በላይም እየበላን ቤት ኪራይም እየከፈልን አለን። ክብር ምስጋና ይድረስ።
የወይዘሮ ዳሳሽ አስማረ ታሪክ የብዙ ኢትዮጵያውያን እናቶች ታሪክ ነው። ልጆቻቸውን በከፋ ድህነት ውስጥ ሆነው ያለ አባት የሚያሳድጉ 200 እናቶች ባለፈው ዓመት የእናቶች ቀን ሲከበር በዘር ኢትዮጵያ በተሰበሰበ 1 ሚሊዮን ብር የገንዘብ ድጋፍና ከአዲስ አበባ ከተማ አስተዳደር በተገኘ ቦታ ወደ ስራ ገብተው ይኖሩበት ከነበረው አስከፊ የድህነት ጉዞ በራሳቸው ጥረት አዲስ የህይወት ምዕራፍ እንዲጀምሩ ተደርጓል። ዘር ኢትዮጵያ እስካሁን ድረስ በሴቶችና ህጻናት ዙሪያ ድጋፍን ሲያደርግ መቆየቱን ዋና ስራ አስኪያጁ እንዲህ ይገልጻሉ።
ላለፉት 5 ዓመታት ሴቶችን የማብቃት ስራ ላይ ነው ሲሰራ የነበረው። በዋነኛነት ሴት ተማሪዎችን ዩኒቨርሲቲ ድጋፍ የሚፈልጉ የሚሹ ሴት ተማሪዎችን ያግዛል እና 1,000 ሴት ተማሪዎችን አስመርቀናል። ድጋፍ በማድረግ ማለት ነው። በየወሩ 200 ብር እየሰጠን ለፎቶኮፒ ማሽንና ለንጽህና መጠበቂያ በየትምህርት ቤቶቹ እንልካለን። እንዲሁም ከዚህ ጋር ተያይዞ ወደ 600 ህጻናቶችን ይመግባል። ዩኒፎርም በአመት ሁለቴ መስጠት፣ ምግብ እንዲሁም ደግሞ የትምህርት ቁሳቁስ ማስጠናት።
ያለ አባት ልጆቻቸውን በጥልቅ ድህነት ውስጥ ሆነው የሚያሳድጉ እናቶችን የመታደግ ዘመቻ እስካሁን ድረስ 200 እናቶችን ተጠቃሚ አድርጓል። በእነዚህ 200 እናቶች ስር ደግሞ በርካታ ልጆች ነገን በታላቅ ተስፋ መመልከት እንዲችሉ ሆኗል። የዚህ ዘመቻ መነሻ አጋጣሚም ይህ ነበር።
School feeding ላይ እንሰራ ነበር እና school feeding ላይ በምንሰራበት ጊዜ ልጆቹን እንግዲህ ዩኒፎርም እንሰጣቸዋለን፣ ምግብ እንሰጣቸዋለን፣ psychosocial support እንሰጣቸዋለን እና ያ ነገር በኋላ ላይ ምን አይነት feedback አመጣ? እናንተ የምታደርጉልን ጥሩ ነው አሉ። ነገር ግን ቤት ስንሄድ የምናየው ጨለማ ነው። ምክንያቱም አንዳንዶቹ የሚገርም ነገር እዚህ እኛ እንመግባቸዋለን አይደል? እናትየው ግን ምትበላ የላትም። ስለዚህ ምን አይነት በጣም ልብ የሚሰብር ታሪክ ገጠመን። ግማሹን በልቶ ግማሹን ለእናቱ ይዞላት የሚሄድ መድኃኒት መዋጫ እንደዚህ አይነት ልጅ ገጠመና ይሄን ስናይ የቱንም ያህል ልጆቹ ላይ ስንሰራ ብንውል እናቶቹን ካልደገፍናቸው በጭራሽ ልጁ ሰው ሊሆን አይችልም። እንዲያውም እኛ ምግብ ከምንሰጠው ለልጁ እናትየው በሰጠው የተሻለ ነው የሚሆነው። ስለዚህ እናትየውን ማውጣት ማለት ትውልዱን ነፃ ማውጣት ነው የሚል መሰረት ይዘን የተነሳ ነው። ስለዚህ እናቶችን መደገፍ አገርን መደገፍ ነው። Because በእናት ውስጥ ነው ትውልድ ያለው።
ዘር ኢትዮጵያ በቀጣይ 9 ዓመታት ውስጥ 10,000 እናቶችን ከድህነት ቀንበር ለማላቀቅ Vision 2020 በሚል እቅድ ነድፎ እየተንቀሳቀሰ ይገኛል።
ራዕይ 2020 በሚል በ9 ዓመት ውስጥ 10,000 እናቶችን ከድህነት ማውጣት ነው። ምንድን ነው የምናደርገው? የገበያ ማዕከላትን በመገንባት ወደ 10 የገበያ ማዕከላትን የተለያዩ አካላቶችን አስተባብረን እንገነባለን ብለን ነው። ኤምኤች ኢንጂነሪንግ አቶ ዶክተር መሰለ ሙሉ ፕሮጀክቱን ሰርተው ዲዛይኑን ሰርተው ሰጥተውናል። እንዲሁም ደግሞ የአዋጭነት ጥናት feasibility study ውም ተጠናቋል። አሁን ወደ ስራ መግባት ነው የሚቀረን።
10,000 እናቶችን እንግዲህ 200 እንዳወጣ ነው ከድህነት እናወጣቸዋለን። በዛ ውስጥ ደግሞ እናቶችን ብቻ አይደለም ልጆችንም እንታደጋለን የሚል basic የሆነ መሰረት ያለው ራዕይ ይዘን ነው የተነሳ ነው ማለት ነው።
Vision 2020 ከፍተኛ የመንግስት ስራ ኃላፊዎች፣ የሃይማኖት አባቶች፣ ባለሀብቶችና ታዋቂ ግለሰቦች በተገኙበት በእናቶች ቀን ዋዜማ ለህዝብ ይፋ ሆኗል። እናቶችን መደገፍ ሀገርን ከድህነት ለማውጣት ቁልፍ ሚናን ይጫወታል የድርጅቱ መልእክትም ሆኗል።